ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የጤናው በቤቶ ፕሮግራማችን ተጀምሯል። ሰዓታችንን ጠብቀን ፕሮግራማችንን ባለመጀመራችን ይቅርታ እንጠይቃለን። ለዛሬ የሚኖረን የመወያያ ርዕስ የመገጣጠሚያ አካላት ህመምና መፍትሄውን የተመለከተ ይሆናል። ከዚህ ከመገጣጠሚያ አካላት ጋር ተያይዞ የዚህ ህመም መነሻው ምንድን ነው? ምን መፍትሄ ይኖረዋል? ሕክምናው ምን ይመስላል? የሚሉትን እስከ ሰዓታችን ማብቂያ ድረስ ማለት ነው እየተወያየን አብረን ቆይታ እናደርጋለን። እዚህ ስቱዲዮ በዚህ ሀሳብ ዙሪያ ለሚነሱ ጥያቄዎች ምላሽ የሚሰጡን ባለሙያ ተገኝተዋል። ባለሙያው ዶክተር ገለታው ተሰማ ናቸው። ከጥቁር አንበሳ ስፔሻላይዝድ ሆስፒታል የአጥንት ሕክምና ስፔሻሊስት ናቸው። ዶክተር እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ውይይታችን ለመነሻ እንዲሆነን የመገጣጠሚያ አካላት ስንል ምን ማለት ነው?
እሺ፣ የመገጣጠሚያ አካል ማለት እንግዲህ የሰው ልጅ የተለያዩ ስጋ መሰል ስጋና አጥንት ውህደት ነው አቋምን የሚገልጹ የሚሆኑት። እንግዲህ መገጣጠሚያ ስንል በሁለት አጥንቶች መካከል ያለ አካል ነው። አጥንቶች ቀጥታ አይገናኙም። የሚገናኙባቸው ልክ በመካከላቸው የሚገኝ ለእንቅስቃሴ የሚያገለግል ከአንድ ቦታ ለምሳሌ ይሄን ለመገጣጠሚያ ብንወስደው አጥንቱን የሚሸፍን አፍንጫችን ወይም ጆሮአችን የተሰራበት cartilage የሚባል አካል ሲሆን ይህም ደግሞ በምንንቀሳቀስበት ሰዓት ሻካራነትን እንዳይፈጥር ለስላሳ የሚያደርግና በውስጡ ደግሞ ቅባት ያለውና በዙሪያው እነዚህን መገጣጠሚያዎች የሚሸፍኑ ካፕሱል የምንለው ወይም ደግሞ ጡንቻዎች ዙሪያውን ያለበት አካል ነው እንግዲህ መገጣጠሚያ ብለን የምንናገረው ማለት ነው።
ይህን የመገጣጠሚያ አካላት ህመም ስንል ከሌሎች በሽታዎች ልንለየው የምንችለው በምንድን ነው?
እንግዲህ የመገጣጠሚያ ህመም ስንል ምንድን ነው? ቀጥታ ህመሙ መገጣጠሚያ ላይ ሊሆን ይችላል። ቀጥታም ሳይሆን ደግሞ በዙሪያው ካሉ አካላት ህመም የተነሳ ህመም ሊመጣ ይችላል። ከዚያ በተጨማሪ ደግሞ systemic የምንላቸው ወይም ደግሞ ሙሉ አካላችን ላይ ያሉ ህመሞች በመገጣጠሚያዎች ላይ ሊገለጹ ይችላሉ። ስለዚህ እንግዲህ እንደ ህመሙ አይነት እንደ ህመሙ ደረጃ ቀጥታ ጉልበት መገጣጠሚያችን ውስጥ ሊሆን ይችላል፣ በዙሪያው ሊሆን ይችላል፣ ወይም ደግሞ ሙሉ አካላችን ላይ ከሚከሰቱ ችግሮች የሚመጣ ችግር ነው እንግዲህ የመገጣጠሚያ ችግር ብለን የምናነሳው ማለት ነው።
እንግዲህ ተመልካቾቻችን እየተወያየን የምንገኘው የመገጣጠሚያ አካላት ህመምና መፍትሄው ላይ ነው። ምናልባት ከዚሁ ጋር ተያይዞ ጥያቄ ካላችሁ በስልክ መስመራችን 0115 538137 እንዲሁም በአጭር የጽሁፍ መልእክት በ800 ብታደርሱን ባልደረባዬ ወንደሰን ጥላሁን እዚህ ስቱዲዮ ይገኛል። ጥያቄያችሁን ተቀብሎ ወደኛ ያደርሰናል። እዚህ የሚገኙት ባለሙያ ዶክተር ገለታውም ምላሹን ይሰጡናል ማለት ነው። ውይይታችን የሚቀጥል ነው የሚሆነው። የመገጣጠሚያ ህመም መነሻ ከመገጣጠሚያ ጋር የተያያዘ ነው ወይስ ሌላ መነሻ ይኖረዋል?
እንግዲህ ቅድም በዚህ በመገጣጠሚያ ማን ነው ብለን ከወሰድንበት አካል እንግዲህ አንዱ ነገር ከአጥንቱ ከዛው መገጣጠሚያውን ከሰራው አጥንት ሊነሳ ይችላል። አጥንቱን ከሸፈነው cartilage ከምንለው ጉዳት ሊመጣ ይችላል። ከዛ ደግሞ ዙሪያውን ከሚሸፍኑ ለስላሳ የሆኑ አካላት አሉ። ከነዛ ጋር ተያይዞ ሊመጣ ይችላል። የነዚህ መጎዳት ነው እንግዲህ በዋነኝነት የመገጣጠሚያ ህመም የምንለው። የነዚህን ጉዳት ማን ሊያመጣው ይችላል? የተለያዩ ነገሮች ናቸው የሚያመጡት። አንዱ ከሰውነታችን ውስጥ የሚፈጠሩ ኢንፌክሽኖች ሊሆኑ ይችላሉ። በሰውነታችን ውስጥ የሚፈጠሩ የመከላከል ኃይላችን አንዳንድ ጊዜ ከበድ በሚልበት ሰዓት ወይም ደግሞ መገጣጠሚያ አካላችን ላይ ያሉ ስስ ስጋዎችን የሚያጠቁ፣ ለምሳሌ በቀላሉ ለመግለጽ እንደ ቶንሲል የያዘው ሰው ለምሳሌ ለዛ ለባክቴሪያው የሚመረተው እንትን የሰውነታችን የመከላከል አቅም እዛ አካባቢ መገጣጠሚያውን ለስላሳውን አካል ሊጎዳ ይችላል። ስለዚህ ይሄን ሊያመጡ የሚችሉት በጣም ብዙና ሰፊ ናቸው ማለት ነው። ኢንፌክሽን ሊሆን ይችላል። በአደጋ ምክንያት ውስጡ በመሻከሩ ሊሆን ይችላል። በእድሜ ምክንያት ብዙ በማገልገሉ መገጣጠሚያ ሊሻክር ይችላል። የተለያዩ ደግሞ እነዚህ ከምግብ ከአመጋገባችን ጋር የሚመጡ ለምሳሌ ሪህ ወይም uric acid የበዛባቸው ሰዎች ላይ ሊታይ ይችላል።
አንዳንድ ሰዎች ላይ በቅዝቃዜ ሰዓት ብቻ እንደዚህ ከቤተሰብም ውስጥ ያለ ችግር እንደ rheumatoid arthritis የምንላቸውም ሊሆን ይችላሉ። እንግዲህ ሰፊ ነው። መገጣጠሚያዎች ውስጥ ህመም ሊያመጡ የሚችሉ ነገሮች በጣም ሰፊ ናቸው ማለት ነው።
መነሻ የምንላቸው ሰፊ ናቸው። እዚህ ላይ ይሄንን እንያዘውና የስልክ ጥያቄ ያለን ይመስለኛል። Hello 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 hello፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል?
ሄለን ከሀረር።
እሺ፣ ጥያቄውን መቀጠል ይችላሉ።
እሺ፣ ጥያቄ ከ3 አመት በፊት ነበር የጀመረኝ። ነፍሰ ጡር ሆኜ ነው። እግሬ መገጣጠሚያ ላይ ስተኛ የ7 ወር አካባቢ ነፍሰ ጡር ነበርኩና እንደ በምተኛበት ሰዓት ግራ እግሬ ላይ፣ እሺ፣ ግራ እግሬ ላይ ማለት ነው።
ትንሽ hello፣ ትንሽ ድምጽ ይጨምሩልናል። እሺ።
ከ3 አመት በፊት ነው የጀመረኝ። ነፍሰ ጡር ነበርኩ በዛ ወቅት ከ7 ወር የ7 ወር ነፍሰ ጡር ሆኜ ነው። ግራ እግሬ አካባቢ በምተኛ ሰዓት ብቻ ነው የሚያመኝ። በዛን ሰዓት ነው የጀመረኝ።
እሺ።
ግራ እግሬ በቃ ያመኛል ከውጭ በኩል እና ዋናው መገጣጠሚያ ላይ ያመኛል። እዚህ ሙላይ አካባቢ በጣም ለረጅም ጊዜ ከ3 አመት በኋላ ራሱ እያመመኝ ነበረ። ለሕክምናም ተከታትዬ ነበር። ፊዚዮቴራፒ ታዘዘልኝ፣ መድኃኒቶች ብዙ ነገሮች ታዘዘ። ራጅም ተነሳው፣ ራጅ ላይ ግን ምንም የሚታይ ነገር የለም። ደግሜ የተነሳው ምንም የሚታይ ነገር የለም እና መድኃኒቶችም በምወስድበት ሰዓት ምንም ለውጥ አይኖረውም እና ህመሙ የሚነሳብኝ ደግሞ በመተኛ ሰዓት ብቻ ነው።
ከተመልካቻችን ጋር የነበረን የስልክ ግንኙነት ተቋርጧል። ምናልባት የጥያቄውን አብዛኛውን ክፍል ግን የሰማነው ይመስለኛል።
አዎ፣ እንግዲህ ቅድም ባልነው እንትን ላይ አሁን 3 አመት ህመም ነው። በወሊድ ጊዜ በእርግዝና ሰዓት ነው ህመሙ የጀመረው እና አብዛኛውን ሰዓት ህመሙም ያለው በመኝታ ሰዓት ላይ ነው ያለችው ተመልካቻችን። ቅድም እንዳልኩት ብዙ የመገጣጠሚያ ችግር ሊያመጡ የሚችሉ ብዙ ችግሮች አሉ። አንዳንድ የመገጣጠሚያ ችግሮች በተለይ በወሊድ በእርግዝና ሰዓት ላይ ይባባሳሉ፣ እንደሚያብሱ ነገሮች አሉ። ምክንያቱ ለምንድን ነው? ክብደታችን ይጨምራል። ክብደታችን ጨመረ ማለት ደግሞ መገጣጠሚያችን ላይ የተለየ ጫና ተፈጠረበት ማለት ነው። ለምሳሌ አንድ ሰው 40 ወይም 50 ኪሎ ግራም የሆነ 20 30 ኪሎ ግራም በአንድ ጊዜ 10 15 ኪሎ ግራም ከጨመረ ጫና ተፈጠረ ማለት ነው። ስለዚህ በዛ በጫና ምክንያት የሚመጣ ህመም ስሜት ይኖራል። እንግዲህ ተመልካቻችን አንዱ ያነሳችው ኤክስሬ ታይቶ ምንም ነገር የለበትም ተብያለሁ ነው ያሉት። አንዳንድ ጊዜ ራጅ ላይ የማናያቸው ነገሮች ሊኖሩ ይችላሉ። ነገር ግን ቅድም እንዳልነው ዙሪያውን ከሸፈኑት አካላት ህመም ስሜት ሊፈጠር ይችላል። እነዛም በተለዩ ሊያሳዩ የሚችሉ የምርመራ አይነቶች አሉ። በቀጥታ በራጅ የማይታይ ከሆነ ችግሩ በነዛ ሊታይ ይችላል። ወይም ደግሞ መገጣጠሚያ ውስጥ ቀጥታ የሚገቡ እስክሪብቶ መሰል መመርመሪያ እንትኖች አሉ። በነዛ ሊታዩ ይችላሉ። ስለዚህ ወደ ሕክምናው እንግዲህ ወደ ተለዩ ይሄንን ብቻ ሊያዩ ወደሚችሉ ተቋማት በመሄድ አገልግሎቱን ማግኘት የሚችሉ ይመስለኛል።
እንግዲህ ሌሎች ጥያቄዎቻችንም ወደኛ ጥያቄያቸውን ማድረስ ከፈለጉ 0115538137 ወይም በአጭር የጽሁፍ መልእክት 800 ጥያቄዎቻችሁን ልታደርሱን ትችላላችሁ። ዶክተር ገለታው ተሰማ ለጥያቄዎቻችሁ ምላሽ ሊሰጡ እዚህ ስቱዲዮ ተገኝተዋል። ቀደም ሲል የጀመርነው አንድ ጥያቄ ነበረ። ምናልባት እሱ ላይ የቀረን ነገር ካለ ለዚህ ለመገጣጠሚያ ህመም መነሻ የሚባሉ ነገሮችን እየዘረዘሩ ነበር ዶክተር።
መነሻዎቹ እንግዲህ ቅድም ካልናቸው በተጨማሪ በቀላል ቋንቋ መገጣጠሚያን ለመግለጽ መገጣጠሚያ ማለት እንደ በር ማጠፊያ ሊሆን ይችላል። የበር ማጠፊያ ውሃ ልኩን ከጠበቀ ሲገጠም በቀላሉ ይከፈታል፣ ይዘጋል። ነገር ግን በተለያዩ ምክንያቶች እዛ ውስጥ ያለው ልስላሴ የሚቀየር ከሆነ፣ የሚሻክር ከሆነ በር ልክ ሲከፈት ሲዘጋ እንደሚጮኸው ሁሉ መገጣጠሚያ ሊጮህ ይችላል፣ ድምጽ ያሰማል፣ ህመም ስሜት ሊፈጥር ይችላል።
ድምጽ ያሰማል፣
ስለዚህ እዛ አካባቢ ላይ ያለው ሰበቃው ይጨምራል ወይም friction ኑ ይጨምራል ማለት ነው። እንግዲህ በዚህ መልኩ ህመም ሊያመጣ ይችላል። እንግዲህ አንዱ ይሄንን ሊያዛቡ የሚችሉ ነገሮች ጉዳት ናቸው። ቅድም እንዳልነው መገጣጠሚያውን የሸፈነው cartilage ያልነው ነገር የሚጎዳ ከሆነ ሻካራ ይሆናል። ሻካራ ከሆነ ደግሞ ውስጥ በሚሽከረከርበት ሰዓት ህመም ስሜት ይፈጥራል ማለት ነው። ስለዚህ አደጋ አንዱ ምክንያት ነው ማለት ነው። በተለይ አደጋው ከደረሰ በኋላ ቶሎ ሕክምና የማይሰጥ ከሆነ፣ ወደ ቦታው የማይመለስ ከሆነ፣ እዛ መገጣጠሚያው ላይ አባጣ ጎርባጣነት ካለው፣ ለስላሳነቱን ካጣ ያ ህመም ሊፈጥር ይችላል ማለት ነው። ሌላው ከምክንያቶቹ እንደ ኢንፌክሽን ያልነው ኢንፌክሽን ምንድን ነው የሚያደርገው?
ባክቴሪያዎች ቀጥታ መገጣጠሚያ ውስጥ ሊገቡ ይችላሉ። በተጨማሪ ደግሞ በደም ስራችን ከተለያዩ የሰውነታችን አካል ወይም መድኃኒት በምንሰጥበት ሰዓት ወይም በተለያየ ነገር ወደ መገጣጠሚያዎች ሊሄዱ ይችላሉ። ወይም ደግሞ በአደጋ ምክንያትም ቀጥታ እንትን ሊል ይችላል። ስለዚህ በዚህ ምክንያት እዛ ውስጥ ያለውን ነገር በመጉዳታቸው ምክንያት መገጣጠሚያ ሊቆስል ይችላል። ውስጡ ሊያመረቅዝ ይችላል፣ መግል ሊፈጥር ይችላል። በዚህ ምክንያት መገጣጠሚያ ሊጎዳ ይችላል ማለት ነው። እነዚህ ከምግብ ጋር የሚያያዙት ደግሞ ለምሳሌ ሪህ የምንለው ሊሆን ይችላል። የሪህ በሽታ በተለያዩ የሰውነት ክፍሎቻችን ላይ የሚከማች sodium content ያላቸው በመከማቸታቸው ምክንያት ያንን የውስጡን ለስላሳነት ይጎዱታል። Cartilage የምንለውን ነገርም እንዲቆስል ያደርጉታል። በዚህ ሰዓት ልክ የበር ማጠፊያው እንዳልነው መገጣጠሚያው መንቀሳቀስ ያቅተዋል ማለት ነው። ስለዚህ እነዚህ ከምግብ ጋር ተያይዘው ሌሎችም አሉ። Psoriasis የሚባል፣ rheumatoid arthritis የሚባል ብዙ የተለያዩ እንትኖች በተለይ ይሄንን cartilage ኡንና ከ cartilage ውጭ ያለውን ሸፋኙን አካል የሚያጠቁ ሁሉ መገጣጠሚያችን እንዲቆስል እንዲታመም ያደርጉታል ማለት ነው። ስለዚህ የችግሩ ጉዳይ እንደ አምጪው ተህዋሲያን ሊለያይ ይችላል። ጀርሞቹ ለምሳሌ በቀላሉ ባክቴሪያ ከሆነ ከበድ ያለ ሊሆን ይችላል። በአጭር ጊዜም ቶሎ ካልታጠበ መገጣጠሚያው በጣም ይቆስላል። ቲቢ ከሆነ ደግሞ ለብዙ ጊዜ ሊቆይ ይችላል፣ ግን መንቀሳቀስ ሊኖር ይችላል፣ ግን በህመም ሊንቀሳቀስ ይችላል ማለት ነው። ስለዚህ እንደታከመበት ጊዜና ሁኔታ ምን ያክል ቀድመን መጀመራችን አለመጀመራችን የራሱ የሆነ እንትን ተጽዕኖ አለው ማለት ነው።
ዶክተር፣ መገጣጠሚያ ስንል በሰውነታችን ላይ ብዙ አይነት መገጣጠሚያዎች ሊኖሩ ይችላሉ። ምናልባት ተመልካቾች እንደዚህ በብዙ ጊዜ የምንጠቀምባቸውን ጉልበትን እንደዚህ እንዳያስቡትና ትናንሽ መገጣጠሚያዎችንም ጭምር ነው እያወራን ያለ ነው እና እስኪ ምናልባት መገጣጠሚያዎች ስንል የሰው ልጅ ምን ያህል መገጣጠሚያዎች አሉት የሚለውም በቁጥር ተለይቶ ይታወቃል እና እሱንም አብረን ብንገልጸው።
በሰውነታችን ላይ በጣም ብዙ መገጣጠሚያዎች ናቸው ያሉት።
ይሄን ጥያቄ እዚህ ላይ እንያዘውና አንድ የስልክ ጥያቄ ያለ ይመስለኛል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
ካሰች ከአዲስ አበባ።
እሺ፣ ጥያቄውን መቀጠል ይችላሉ።
ጥያቄ እኔ ደረቴና እንትን ከጡቴ ስር መገጣጠሚያው ላይ
እሺ።
እሱ ጋር ይሰማኛል።
እሺ፣ ይቀጥሉ፣ እየሰማን ነው።
በቃ እሱን ለመጠየቅ ነው።
የት አካባቢ ላይ ነው?
ደረቴና ከጡቴ ስር።
ምን ያክል ጊዜ ሆነው?
ቅርብ ጊዜ ነው የጀመረው ከወለድኩ በኋላ አሁን።
ያጠባሉ?
አዎ።
Okay። ስንት ጊዜ ሆነውት ህመሙ ከጀመረ?
አንድ 3 ወር ሆኗል።
3 ወር። ህመሙ እየጨመረ ነው ያለው ወይስ አንድ አይነት ነው?
እየጨመረ ነው። አሁን ቅዝቃዜ ሲኖር እየጨመረ ነው የሚመጣው።
ከትንፋሽ ጋር ይገናኛል?
ትንፋሽ ላይ ችግር የለም።
ትንፋሽ ሲተነፍሱ ህመሙ የለም?
አዎ፣ ስነካ ምናምን እንደ ቁስል ነው የሚያመኝ ደረቴ።
እሺ።
ስለደወሉ እናመሰግናለን። ምላሹን ይከታተሉ። ጥያቄውን መልሰን ማለፍ እንችላለን።
እንግዲህ ከጡት ስር ነው ያሉት አድማጫችን ተመልካቻችን። ከጡት ስር ብዙ መገጣጠሚያዎች አሉ። ቅድም ጥያቄ እንደተነሳ ምን ያህል መገጣጠሚያዎች አሉ በሰውነታችን? በጣም ብዙ መገጣጠሚያዎች አሉ በሰውነታችን ውስጥ። መገጣጠሚያ ስንል ከትንሽ መገጣጠሚያዎች ጀምሮ እስከ ትልቅ መገጣጠሚያዎች ማለት ነው። ትልቅ የምንላቸው የዳሌ፣ የጉልበት፣ የቁርጭምጭሚታችን እና ይሄ የትከሻችን ናቸው። እነዚህ በተለይና የክርናችን እነዚህ ትልልቅ መገጣጠሚያዎች የምንላቸው። ሌሎቹ ሁሉ ብዙ መገጣጠሚያዎች አሉ በሰውነታችን ውስጥ። በጣቶቻችን መካከል እያንዳንዱ መገጣጠሚያ የራሱ ባህሪ አለው። አንዳንዱ ፊት ለፊት መታጠፍ መዘርጋት ሊሆን ይችላል። አንዳንዱ ከዛም በላይ መሽከርከር ሊሆን ይችላል 360 ዲግሪ። አንዳንዱ ደግሞ የተወሰነ እንቅስቃሴ ብቻ ሊሆን ይችላል። ስለዚህ በሰውነታችን ውስጥ በጣም ብዙ መገጣጠሚያዎች ናቸው ያሉት። እነዚህም መገጣጠሚያዎች ደግሞ በሽታዎችም የሚመርጧቸው መገጣጠሚያዎች አሉ። ሁሉንም መገጣጠሚያዎች ሁሉም በሽታዎች አያጠቋቸውም። በተለይ ግን ብዙ ሰዎች መገጣጠሚያ ችግር ብዙ ጊዜ ጎልቶ የሚታየው ጉልበታችን፣ የዳሌያችንና የቁርጭምጭሚታችን አካባቢ ናቸው። ለምንድን ነው እነዚህ የሚበዙት? ምክንያቱ ክብደታችንን ተሸክመው የሚሄዱት እነሱ ናቸው። ስለዚህ ክብደቱ በጣም ጫና በሚፈጥርበት ሰዓት፣ በተለይ ክብደት በሚጨምርበት ወይም በምንጓዝበት ሰዓት ለብዙ ሰዓት ተሸክመው ስለሚውሉ እነዛ ላይ ጉዳቱ ያመዝናል ማለት ነው። እና ወደ ተመልካቻችን ጥያቄ ስንመጣ ጡት አካባቢ ላይ እንግዲህ ብዙ የጎድን አጥንቶች አሉ። የጎድን አጥንቶች መካከል ላይ ያለውን sternum የሚባለውን የአጥንታችንን ክፍል የሚያገናኙ አሉ። ህመሙ ከዛ ሊመጣ ይችላል። ከዛ አካባቢ ካለው ስጋም ሸፍኖ ካለው ሊመጣ ይችላል። በተለይ እንደሚያጠቡ ነው የነገሩን፣ ከጡትም ጋር ተያይዞ ሊመጣ ይችላል። ግዴታ ከመገጣጠሚያው ብቻ ላይሆን ይችላል። ስለዚህ የዛ አይነት ህመሞች በሚኖሩ ሰዓት በአስቸኳይ የሕክምና ተቋማት ሄዶ መታየት ሊያስፈልግ ይችላል። ግዴታ መገጣጠሚያው ብቻ ላይሆን ስለሚችል ማለት ነው።
ቀደም ሲል የተነሳው ጥያቄ በዚሁ ተመልሷል መሰለኝ። ወደ ተከታዩ ጥያቄ ስናልፍ ምናልባት የመገጣጠሚያ ህመም ስሜቶቹ ምን ይመስላሉ? በምን ሊገለጹ ይችላሉ?
ምልክቶቹ እንደ መገጣጠሚያው ሁኔታ እንዳምጪው መንስኤ የተለያዩ ናቸው። ለምሳሌ በቀላሉ የአብዛኞቹ መገጣጠሚያ ችግሮች የሚታየው ምንድን ነው? መገጣጠሚያ ያብጣል፣ ማበጥ አለው፣ ህመም አለው። ህመሙ የመጀመሪያ ነገር ሊሆን ይችላል አብዛኞቹ። ከህመሙ በተጨማሪ ያበጠው አካባቢ ቀይ ሆኖ ሊታይ ይችላል። የመቅላት ነገር አለው። በተጨማሪ ሲነካ ደግሞ በጣም ህመም ስሜት ይኖረዋል። እና ይሄ በመሆኑ ምክንያት ደግሞ ሰዎች ከቦታ ወደ ቦታ በቀላሉ መንቀሳቀስ አይችሉም፣ በቀላሉ መቆም አይችሉም፣ ወይም ደግሞ ያንን አካላቸውን መጠቀም አይችሉም። አንዳንድ ጊዜም ብሶ መገጣጠሚያው እንደዛ ከመገጣጠሚያው የተነሳው ችግር ሌላውንም የሰውነታችንን አካል ሊገታ ህመሙ የባሰ ሁኔታ ሊያመጣ ይችላል። እንደ አመጣው ችግር ማለት ነው። በቀላሉ ለምሳሌ ኢንፌክሽን ነው ከተባለ እዛ አካባቢ ላይ ማቃጠል ይኖራል፣ ማበጥ ይኖራል፣ ህመም ስሜት ይኖራል፣ ማንቀሳቀስ፣ ማጠፍ፣ መዘርጋቶች ይኖራሉ። በተጨማሪም ደግሞ ሌላው ሰውነታችንም ይሞቃል። ከዛ ውጭ ደግሞ ለምሳሌ አሁን እንደ ሪህ ብንመለከት ያ ህመም ሌላው ሰውነታችንን ሙቀት አይኖረንም። ነገር ግን እዛ ቦታ ላይ ብቻ የመሞቅ፣ የመቅላት፣ የማበጥ ነገሮች ሊኖሩ ይችላሉ ማለት ነው። አንዳንዶቹ ደግሞ እብጠትም አይኖርም፣ ትኩሳትም ላይኖር ይችላል። ግን ውስጡ ህመም ብቻ ሊኖር ይችላል። ህመሙ አንዳንዶቹ ላይ እንቅስቃሴ ሲኖር ሊሆን ይችላል። አንዳንድ ሰው ላይ ደግሞ እንቅስቃሴም ሳይኖር በእረፍትም ሊሆን ይችላል። አንዳንድ ሰው ላይ ደግሞ በእንቅስቃሴም ሰዓት እረፍት ላይም ሆኖ ሁሉም ላይ የማያቆም ህመም ሊኖር ይችላል ማለት ነው። እንግዲህ ቅድም የጠቀስናቸው ብዙ መንስኤዎች ስላሉ ለእያንዳንዱ ችግር የየራሱ የሆነ መገለጫ ምልክቶች አሉት ማለት ነው።
የተለያዩ ባህሪያቶች አሉት።
የተለያዩ ባህሪያት አሉት ማለት ነው።
ይህ መገጣጠሚያ ህመም ምናልባት የሚከሰትበት የተለየ የእድሜ ክልል ይኖር ይሆን?
ማንኛውንም የእድሜ ክልል ያጠቃል የመገጣጠሚያ ችግር። ግን የሚያጠቁት ምን አይነት ናቸው? ለምሳሌ የትኛው እድሜ ለየትኛው ነገር የተጋለጠ ነው ብለን ልናየው እንችላለን። ለምሳሌ እድሜያችን ከፍ በሚልበት ሰዓት ብዙ በማገልገሉ መገጣጠሚያችን ከእድሜያችን ጋር ተያይዞ ሊኖር ይችላል። ስለዚህ በተለይ ትልልቅ ሰዎች ላይ፣ በእድሜ ገፋ ያሉ ሰዎች ላይ ውስጡ በመሻከሩ ምክንያት ህመም ስሜት ሊኖር ይችላል። ወጣቶች ላይ ከአደጋ ጋር ተያይዞ ህመም ስሜት ሊኖር ይችላል። ከእጢዎች ጋር ተያይዞ ህመም ስሜት ሊኖር ይችላል። ከስብራት ጋር ተያይዞ ህመም ስሜት ሊኖር ይችላል። ቅድም እንዳልነው ከኢንፌክሽን ጋር። ስለዚህ ማንኛውንም የእድሜ ክልል እንትን ይላል። ግን አብዛኛውን የመገጣጠሚያ ችግር የምናየው ግን በተለይ በእድሜ ገፋ ያሉ ሰዎች ላይ ነው በዛ ብሎ የምናየው ማለት ነው።
ህመሙን የሚያባብሱ የሚባሉ ነገሮች ይኖራሉ?
አዎ፣ ህመሙን የሚያባብሱት ነገሮች እንግዲህ የተለያዩ እንደ ችግሮቹ መንስኤዎች የሚያባብሱት ብዙ ነገሮች አሉ። የመጀመሪያው ሊያባብሰው የሚችል ነገር ምንድነው? ለምሳሌ ክብደታችን ተሸክሞ የሚሄዱ መገጣጠሚያዎች ላይ ያለው መገጣጠሚያዎቻችን ችግሩን ሊያባብሱት የሚችሉት ነገሮች አንደኛ እንቅስቃሴ የምናደርግ ከሆነ፣ ለምሳሌ ህመም እያለን የምንንቀሳቀስ ከሆነ፣ ለምሳሌ ሩጫ ሊሆን ይችላል፣ ስፖርት activity ዎች ሊሆኑ ይችላሉ። የተለዩ እንቅስቃሴዎች የሚኖሩ ከሆነ ህመሙ ሊያባብሱት ይችላሉ። ሁለተኛው ነገር ከህክምናም ተያይዞ ህመሙ ሊመጣ ይችላል። ለምሳሌ እዛ አካባቢ ላይ መታሸት የሌለባቸው ነገሮች የሚታሹ ከሆነ ይሄን ህመም ሊያመጡ ይችላሉ። እንደ ችግሩ እንትን ማለት ነው። እና እንደ መንስኤው እያንዳንዱ ህመሙን የሚያብሱ ነገሮች አሉ፣ የሚያቀሉ ነገሮች ይኖራሉ። ግን አብዛኛውን ጊዜ በጣም ብዙ በመጠቀማችን ምክንያት ህመም ስሜቱን ልናባብሰው እንችላለን ማለት ነው።
የመገጣጠሚያ አካላት ህመምና መፍትሄው ላይ እየተወያየን ነው። አንድ የስልክ ጥያቄ ያለ ይመስለኛል። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ማን እንበል?
ከአለም ገና ጌቱ።
እሺ፣ ጥያቄውን መቀጠል ይችላሉ።
ያው ግራ እግሬ ላይ ነው። ግራ እግሬ ላይ ሆኖ የመገጣጠሚያ ከጉልበቴና ልክ ከጭኔ በላይ መገጣጠሚያ መቀመጫዬ ጋር ከሱ ነው ያመኝ፣ ይጠዘጥዘኛል። የማቃጠል ስሜት አለው እና ስቀመጥ ደግሞ በደረቅ ነገር ላይ ከተቀመጥክ ከኋላ እንትን ማለት የማቃጠል እና የመደንዘዝ ስሜት ነው የሚሰማኝ።
እድሜው ስንት ነው?
እድሜ 37።
37። ከአሁን በፊት አደጋ አጋጥሞት ያውቃል?
ምንም አያውቅም።
ህመሙ ከጀመረ ስንት ጊዜ ሆነዎት?
አንድ አመት ይሆናል።
አንድ አመት። በዚህ ጊዜ ውስጥ የመባስ ነገር አለው? እየጨመረ መጥቷል ወይስ አንድ አይነት ነው?
አይ አንድ አይነት ነው።
አንድ አይነት ነው።
አንድ አይነት ነው። አዎ። ግን ትንሽ በአሁን ሰዓት ደግሞ ቶሎ ቶሎ የማመም ስሜት ይሰማኛል። በፊት እንኳን አልፎ አልፎ በወር እንደዚህ ነበር ችላ እያልኩት እንትን ነው የሚሰማኝ። ግን አሁን ቶሎ ቶሎ የማመም እንትን አመጣብኝ።
መደንዘዙ ምን ሰዓት ላይ ነው የሚሰማዎት?
ስቀመጥ ነው በብዛት። ከተቀመጥኩ በኋላ ልክ ተቀምጬ ስነሳ ነው እንትን ወይ ደግሞ እንደዚህ ጎንበስ ማነው ተቀምጬ እጥፍ ብዬ ስቀመጥ ልክ ከቀበቶ በታች በኩል ያለው መገጣጠሚያ ከእሱ ጋር በጣም ያቃጥለኛል፣ ይለበልበኛል።
ስለደወሉ እናመሰግናለን። ምላሹን ይከታተሉ። ይሄንን ጥያቄን መልስና
ተመልካቻችን ያነሱት መገጣጠሚያ እዚህ አካባቢ ላይ ነው። ይሄ የዳሌ አጥንት ነው። ይሄ እግራችን ከታች ያለው አካል ነው። እዚህ አካባቢ ላይ የሚሰማ ህመም እንዳላቸውና እዚህ አካባቢ ላይ የሚደነዝዝ ስሜት እንዳላቸው ነው ለመረዳት የቻልኩትና እዚህ አካባቢ ላይ ያሉ ህመሞች ቀጥታ ከመገጣጠሚያው ከውስጥ ሊያያዙ ይችላሉ። ቅድም እንዳልነው በመሻከር ሊሆን ይችላል፣ ወይም ዙሪያውን ካሉ የሸፈኑት አካላት መቆጣት ወይም inflammation የምንለው ሊሆን ይችላል። ሌላው ነገር ደግሞ መደንዘዝም ስሜት አለኝ እንደማጎንበስ ስል ቁጭ ስል ብለዋል። በተለይ መደንዘዝ ነገር ካለ አንዳንድ ጊዜ ህመሙ እዚህ ላይ ሳይሆን ህመሙ እዚህ ጋር ሊሰማን ይችላል። መንስኤው ግን ከጀርባችን ሊሆን ይችላል። በተለይ ከጀርባ አከርካሪያችን ጋር ተያይዘው ማለት ነው፣ ከአከርካሪ አጥንት ጋር። ስለዚህ አከርካሪ አጥንትን አልፎ የሚወርድ spinal cord የምንለው ወይም ደግሞ ሀብለ ሰረሰር የምንለው የነርቭ አካል ከጭንቅላታችን ወርዶ ወደ ታች እግራችንን እንድናንቀሳቅስ ስሜት እንዲሰማን የሚያደርግ የነርቭ አካል ነው። ስለዚህ ይህ የነርቭ አካል በተለያዩ ምክንያቶች ሊጎዳ ይችላል። ለምሳሌ ዲስክ ሊንሸራተት ይችላል። የጀርባችን አቀማመጥ ጤነኛ ላይሆን ይችላል። ስለዚህ የዛ ህመም ወደ ታች ህመም ስሜት ሊያመጣ ይችላል። ስለዚህ የተመልካቻችን ችግር ሁለት ሊሆን ይችላል ማለት ነው። አንዱ ቀጥታ ከመገጣጠሚያው የተነሳ ሊሆን ይችላል። ሁለተኛው ደግሞ ከአከርካሪ አጥንታቸው ወደ ታች የሚወርድ ህመም ሊሆን ይችላል። ስለዚህ ይሄንን በቀላሉ ራጅ በማንሳት የጀርባና የዳሌ አጥንት ራጅ በማንሳት ከየትኛው ነው የመጣው የሚለውን መረዳት ይቻላል። በተጨማሪም ከራጁ በፊት በሚደረጉ የምርመራ እንትኖች በቀላሉ ሊታወቁ ይችላሉ ማለት ነው ችግራቸው። ስለዚህ ወደ አጥንት ስፔሻሊስት ጋር ሄደው ቢያነጋግሩ መፍትሄ ሊያገኙ ይችላሉ ማለት ነው።
ጤናው በቤቱ ፕሮግራማችን እየተከታተላችሁ ትገኛላችሁ። የመገጣጠሚያ አካላት ህመምና መፍትሄው በሚል ርዕስ እየተወያየን እንገኛለን። አሁን የጽሁፍ መልእክት የምንከታተልበት ሰዓት ነው። ከጽሁፍ መልእክት በኋላ ተመልሰን ውይይታችንን እንቀጥላለን። በድጋሚ ከኛ ጋር እንድትሆኑ እንጋብዛለን።
ተመልካቾቻችን፣ የጤናው በቤቶ ፕሮግራማችንን እየተከታተላችሁ ትገኛላችሁ። የመገጣጠሚያ አካላት ህመምና መፍትሄው ላይ እየተወያየን እንገኛለን። እዚህ ስቱዲዮ ዶክተር ገለታው ተሰማን ጋብዘን ከእናንተ ለሚነሱ እንዲሁም ከዚህ ከስቱዲዮ ለሚነሱ ጥያቄዎች ምላሽ እየሰጡን ይገኛሉ። ቀደም ሲል የተለያዩ ጥያቄዎችን አንስተናል። በተለይ የመገጣጠሚያ አካላት ስንል ምን ማለታችን ነው፣ ለዚህ ህመም መነሻው ምንድን ነው የሚሉትን ነጥቦች ቀደም ሲል ስናነሳ ነበረ። እንዲሁም መገለጫዎቹ ምንድን ናቸው፣ የህመሙ መገለጫዎች የሚሉትን ነጥቦች አንስተናል። አሁን ወደ ተከታዩ ጥያቄ ስናልፍ ህክምናውስ ምን ይመስላል?
ህክምናው እንግዲህ እንደ መንስኤዎቹ በጣም ሰፊና ጥልቅ የሆነ የህክምና ደረጃ ነው ያለው። የመጀመሪያው ነገር ችግሩ ምንድን ነው የሚለው ነገር ነው። ችግሩ ከታወቀ በኋላ እንደ ችግሩ ሁኔታ የተለያዩ ደረጃዎች አሉት። ለምሳሌ በምሳሌ ያክል እናንሳ። ኢንፌክሽን ከሆነ፣ ውስጥ ያመረቀዘ ነገር ካለ፣ መግል ካለ ሊደረግ የሚችለው መታጠብ ይኖርበታል። በኦፕሬሽን ውስጡ መታጠብ ይኖርበታል። በዛ ምክንያት ቶሎ በአስቸኳይ ነው እና በጣም emergency ይሄ ነገር በአስቸኳይ መደረግ ያለበት ነገር ነው። መታጠብ ሊሆን ይችላል። በመሻከር ምክንያት፣ በእድሜ ምክንያት በዛ የሚመጣ ነገር ከሆነ ደግሞ ደረጃዎች አሉት። ደረጃዎቹ ምንድን ነው? የመጀመሪያው ያመጣውን ችግር መቀነስ ነው። ያመጣውን ችግር መቀነስ ስንል ለምሳሌ ክብደት ከሆነ ክብደትን መቀነስ፣ ያመጣው ችግር ብዙ እንቅስቃሴ ማድረግ ከሆነ እንቅስቃሴዎችን መቀነስ፣ ብዙ መቆም፣ ብዙ የእግር ጉዞ ማድረግን መቀነስ። እነዚህን ከማድረግ በተጨማሪ ደግሞ እዛ አካባቢ ላይ እንግዲህ መገጣጠሚያው በመታመሙ ምክንያት፣ ውስጡ በመጎዳቱ ምክንያት ማንቀሳቀስን እንቀንሳለን። የሚቀነስ ከሆነ ደግሞ ጡንቻዎች፣ ዙሪያውን ያሉ ጡንቻዎች እየደከሙ ይመጣሉ። ስለዚህ የጡንቻው መድከም ለምሳሌ ቁጭ ብለን መነሳት ሊያቅተን ይችላል። ማጠፍ መዘርጋት ልንቸገር እንችላለን። ስለዚህ በጡንቻው በመገጣጠሚያው ህመም ምክንያት ጡንቻዎቻችን ሊላሉ፣ ሊደክሙ ይችላሉ። ስለዚህ እነዛን ማጠንከር አንዱ የህክምና አማራጭ ነው። ያ ማለት ፊዚዮቴራፒ የምንለው ማለት ነው። እሱም ማድረግ፣ ጡንቻውን ማጠንከር ህመሙን ሊያጠፋ ይችላል። አንዳንድ ሰዎች ትንሽ የመገጣጠሚያ ችግር ይኖራል። በህመሙ ምክንያት ብዙ ጊዜ አይንቀሳቀስም መገጣጠሚያ፣ ከዛ ጡንቻ እየቀነሰ ይመጣል። በመቀነሱ ምክንያት ደግሞ ሌላ በሽታ መገጣጠሚያችን እንዳይችለን ቆመን እንዳንሄድ ሊያደርገን ይችላል ማለት ነው። ያን ነው።
ዶክተር፣ ይሄንን ማብራሪያ እዚህ ላይ ቆም እናድርግና አንድ የስልክ ጥያቄ እንቀበል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል?
እንዳልካቸው እባላለሁ። እንዳልካቸው መኮንን።
እሺ፣ ጥያቄውን ዶክተርን መጠየቅ ይችላሉ።
እሺ፣ በጀርባ ላይ ነው ችግሬ እና መጀመሪያ ሕክምና ላይ ለአንድ አመት ስኳር ነው ብለው ነበረ ስከታተል የነበረው። እግር ኳስ ተጫዋች ነኝ።
ሄሎ፣ ትንሽ ድምፅውን ከፍ ያድርጉልን።
Hello። እሺ፣ እግር ኳስ እጫወት ነበር እና ጀርባዬ ላይ ጉዳት አጋጠመኝ።
እሺ።
በታኬታ አጥንት መታጠፍ ማለት ነው። እና በአንድ አመት ውስጥ ማን ነው እግሬ ሳነክስ ስኳር ነው አሉኝ። ከዛ ስከታተል MRI ስነሳ ሁሉን ነገር ሶስት MRI ያደረግኩኝ። እዚህ ሀገር መታከም አትችልም፣ ውጭ ነው መታከም የምትችለው አሉኝ። እሺ ጻፉልኝ ስላቸው ዮርዳኖስ ሄድኩኝ። ዮርዳኖስ ሆስፒታል ማለት ነው። ዮርዳኖስ ሲሄድ ሶስት MRI ያነሳኝ የውጭ ዜጋ ነው። ከዛ የምን ስኳር ነው የምትለው? አጥንት ታጥፎ የለ ወይ? አጥንትህን ኦፕሬሽን ማድረግ እንችላለን አሉኝ። ለአንድ አመት ማን ነው ለ2 ወር እንትን ሰጡኝ፣ እረፍት ሰጡኝ። ከዛ ከ2 ወር በኋላ ኦፕሬሽን አደረኩኝ እና ኦፕሬሽን አደረኩና እንትን ስል እግሬ መገጣጠሚያ እግሬ መነሳት አቃተው።
ኦፕሬሽኑ ምን ላይ ነው ጌታዬ?
አጥንት ጀርባ።
ጀርባ ላይ። እሺ።
እነዚህ አጥንቶች አሉ አይደል? ቋሚ አጥንቶች እነሱ ላይ ነው።
አዎ።
እነሱን ቆረጡና ፕላስቲክ ነው ያደረጉት
እሺ።
እና ፕላስቲክ አደረጉት። አሁን እግሬ ጫን ሲለው ይሄ እንትን ማነው መገጣጠሚያው እግሬን ጫን ሲለው ወደዚህ ወደ ታፋይ አካባቢ በጣም ያስነክሰኛል፣ ያሳጥፈኛል እና ይሄንን ህመም አለው
ህመም አለው እና መደንዘዝም አለው።
አዎ ወደ ቁርጭምጭሚቴ አካባቢ እንትን አለው፣ በጣም ህመም አለው።
ስለ ደወሉልን እናመሰግናለን። ምላሹን መከታተል ይችላሉ። እሺ። ቀደም ሲል የጀመርነው ሕክምናውን በተመለከተ የሚሰጠው ማብራሪያ አጠናቀን የተመልካቻችንን ጥያቄ መመለስ እንችላለን።
ስለዚህ እንግዲህ በመሻከር ምክንያት የመጣውን ፊዚዮቴራፒ ብለናል። ከፊዚዮቴራፒ በተጨማሪ አንዳንድ ጊዜ መገጣጠሚያዎቻችን ላይ ቀጥታ የሚወጉ መድኃኒቶች ሊኖሩ ይችላሉ። በሚዋጥ መድኃኒት ሊወስዱ ይችላሉ። አንዳንድ ጊዜ ግን ከዚህም በላይ ውስጡ በጣም የሚሻክር መገጣጠሚያዎች ካሉ እስከ መገጣጠሚያ ቅየራ ድረስ ሊያስኬዱ ይችላሉ። የመገጣጠሚያ መቀየር ማለት አነስተኛ ብረቶች መገጣጠሚያ ውስጥ እንዲቀበሩ ይደረግና በቀላሉ ማጠፍ መዘርጋት እንዲችሉ ህመሙንም ለማጥፋት የሚበጁ ይሆናሉ ማለት ነው። እንግዲህ ሌሎች ለምሳሌ እንደ ሪህ ከሆኑ ደግሞ ቀድሞ የመጡ ታካሚዎች መድኃኒት ብቻ ሊያስፈልጋቸው ይችላል። መድኃኒት መውሰድ፣ ምግባቸውን ማስተካከል፣ እነዚህ ቶሎ ሙሉ በሙሉ ህመሙን ሊያጠፉት ይችላሉ። እዛው ቦታ ላይ እንዲቆይም ማድረግ ሊሆን ይችላል። አንዳንድ ሰዎች rheumatoid arthritis የሚባል በሽታ አለ፣ የቁርጥማት በሽታ በቅዝቃዜ ወቅት በተለይ እንደዚህ አይነት ሰዎች ደግሞ ከሆኑ በተለይ ቀድመው ከመጡ በሽታውን ሙሉ በሙሉ ማጥፋት ላይቻል ይችላል። ነገር ግን እዛው ላይ እንዲቆም ማድረግ፣ እዛው ላይ ከዛ በላይ እንዳይሄድ አብዛኛውን መገጣጠሚያዎችን እንትናቸውን ይቀይረዋል አቅጣጫቸውን። ስለዚህ እንደዛ እንዳይሆኑ ስራቸውን በአግባቡ እንዲፈጽሙ ለማድረግ ይቻላል። ስለዚህ ህክምናዎቹ እንግዲህ ከትንሽ መድኃኒቶች ከመስጠት ጀምሮ፣ ፊዚዮቴራፒ ከማድረግ ጀምሮ፣ ክብደትን ከማስተካከል ጀምሮ፣ የአኗኗር ዘይቤ ከመቀየር አንስቶ እስከ ኦፕሬሽን ሊያደርስ ይችላል ማለት ነው። እንግዲህ እንደየችግሩ የራሱ የሆነ መፍትሄዎች አሏቸው ማለት ነው።
የተመልካቻችንን ጥያቄ በዚሁ።
አዎ፣ ተመልካቻችን ላይ ያለው ነገር ምንድነው? ጀርባቸው ላይ ኦፕሬሽን አድርገዋል እና በዛው side ደግሞ ህመም ስሜት አለ በመገጣጠሚያ ላይ ነው የሚሉት እና ቅድም ካልነው ተመልካቻችን ከጠየቀው ጋር የሚሄድ ነገር ነው። ይሄ ህመም ከጀርባቸው ጋር ሊሆን ይችላል የተያያዘው። ጀርባቸውን ሲያም ወደዛ radiate እያደረገ ሊሆን ይችላል። ህመሙ ቀጥታ መገጣጠሚያቸው ብቻ ላይሆን ይችላል፣ መገጣጠሚያቸውም ሊሆን ይችላል። አንዳንድ ጊዜ የጀርባችን በተለይ አቅጣጫው ከተቀየረ አብዛኛውን ክብደታችንን አንዱ መገጣጠሚያችን ላይ የምናደርግ ከሆነ መገጣጠሚያው ጫና የሚበዛበት ከሆነ ህመም ስሜት ሊፈጠር ይችላል። ስለዚህ ህመሙ ከሁለቱ አንዱ ነው ሊሆን የሚችለው፣ ወይ ከዳሌያቸው አካባቢ ካለው መገጣጠሚያ ሊሆን ይችላል። ግን የእሳቸው አሁን ከአሁን በፊት ኦፕሬሽንም ስለነበራቸው ጀርባቸው ላይ ከዛ ከጀርባቸው የሚመጣ ሊሆን ይችላል። ስለዚህ ይሄንን ካከማቸው ሐኪም ጋር በግልጽ ከየት ነው የሚለውን ነገር መነጋገር ያስፈልጋቸዋል ብዬ ነው የማስበው።
ዶክተር፣ እንደው የመገጣጠሚያ ህመምን በባህላዊ መንገድ ወይም የባህላዊ ሕክምና በሚሰጡ ሐኪሞች ማከም ይቻል ይሆን? ምናልባት ብዙ ሰዎች ያ መፍትሄ ነው ብለው ሊያስቡና ወደዛ ሊሄዱም ስለሚችሉ።
አዎ፣ እንግዲህ ባህላዊ ሕክምና ሁሉም የሕክምና አይነቶች ከባህል ነው የተነሱት። ከዛ ግን ይሄ ጠቃሚ ነው፣ ይሄ ጎጂ ነው እያሉ ራሳቸውን እያዳበሩ እዚህ ተደርሷል፣ በዓለም አቀፍ ደረጃ ማለት ነው። እና የመጀመሪያው ነገር አንድ ሰው ህመሙን ለማከም በሽታው መታወቅ አለበት። በሽታን ለማወቅ ደግሞ ማየት ያስፈልጋል፣ ላቦራቶሪዎች ያስፈልጋሉ፣ ምርመራዎች፣ ራጅ፣ MRI፣ CT ብዙ ነገሮች ያስፈልጋሉ። ከለያይቶ ይሄ እንደዚህ ነው ማለት አይቻልም። ስለዚህ ባህል ጋር ስናይ ምንድነው የሚከሰተው ነገር? ችግሩ ሳይታወቅ ወደ መፍትሄ እንሄዳለን። መፍትሄው ለምንድን ነው የተሰጠው? ይሄ በጣም አስፈላጊ ልናተኩርበት የሚገባ ነገር ነው እና በጣም ብዙ ያጋጥማል።
ብዙ ጊዜም ያጋጥማቸዋል ብዬ አስባለሁ።
በጣም
ብዙ ሰዎች ወደ ባህሉ የመሄዱ ነገር ይኖራል።
አዎ፣ ብዙ ሰዎች ይሄዳሉ። የሚባሉት ምንድነው? ገብቶላቸዋል፣ ተስተካክሏል ይባላሉ። ነገር ግን ህመም አለ ብለው ነው የሚመጡት። ተስተካክሎላቸዋል ተብለናል ነው የሚሉት እና በመቆየቱ ምክንያት አንዳንድ ሰዎች ላይ የማይታከሙበትም ደረጃ ደርሰው በቀላሉ መታከም የነበረበትን እስከ ኦፕሬሽን ድረስ የሚያስኬዱ ሰዎች፣ መገጣጠሚያቸው የማይታጠፍ የማይዘረጋ፣ እጃቸው ቀጥ ብሎ ጉልበታቸው ቀጥ ብሎ የሚመጡ ሰዎች አሉ። ስለዚህ በባህል የሚባለው ነገር ትንሽ አስቸጋሪ ነው። ሲጀምር የመጀመሪያው ነገር ችግሩን መረዳት ያስፈልጋል፣ ማወቅ ያስፈልጋል። ስለዚህ ባህል ካልን ደግሞ እነዛን የምናውቅባቸው means ኦች የሉም። ስለዚህ ባይደረግ ባይሞከር ጥሩ ነው ብዬ ነው የማስበው። አንዳንድ ሰዎች ህመሙ ስለሚቀንስላቸው አንዳንድ በሽታዎች ለ3 ቀን 4 ቀን የሚያሙን አሉ። እነዛ ሲጠፉ አዳነኝ ወደሚል ግንዛቤ ሄዱና ሌሎች ደግሞ ከባድ ችግር ያለባቸው ሰዎች በዛ መስመር ሄደው የሚጎዱ አሉና ይሄ ቢስተካከል ጥሩ ነው ብዬ ነው የማስበው።
የመገጣጠሚያ ህመም ችግር በዘር የሚተላለፍ ችግር ነው ወይስ?
አንዳንድ የመገጣጠሚያ ችግሮች በዘር ይተላለፋሉ። ለምሳሌ አሁን ቅድም እንዳልነው rheumatoid arthritis፣ እነዚህ በዘር የሚተላለፉ ናቸው። ከሌሎች ህመሞች ጋር ለምሳሌ ስኳር ያለው ሰው መገጣጠሚያው ከሌላው ሰው የተለየ ህመም ስሜት ሊያመጣበት ይችላል። ስለዚህ አንዳንድ የመገጣጠሚያ ችግሮች በዘር ይተላለፋሉ። አንዳንድ ሰዎች ላይም ቶሎ የማርጀት መገጣጠሚያዎቻቸው የማርጀት ባህሪ ያላቸው ሰዎች አሉ። ስለዚህ አንዳንድ የህመም አይነቶች በዘር ሊተላለፉ ይችላሉ።
ምናልባት የመገጣጠሚያ ህመም ችግር ቶሎ ካልታከመ ቀጥሎ የሚያመጣው ነገር ምን ሊሆን ይችላል?
አዎ እንግዲህ በቀን ተቀን ውሏችን ስራችን ላይ መገጣጠሚያ በጣም ትልቅ ስራ ነው የሚሰራው። እያንዳንዱን ነገር ለመስራት፣ ለማውራት የምንበለው፣ ለመስራትም ለሁሉ ነገር መገጣጠሚያ ያስፈልጋል። አንድ ሰው አፉ ካልተንቀሳቀሰ ማውራት አይችልም። እጁ ካልተንቀሳቀሰ መብላት መጠጣት አይችልም። እግሩ ካልተንቀሳቀሰ መንቀሳቀስ ከአንድ ቦታ ወደ አንድ ቦታ መራመድ አይችልም። ስለዚህ ችግሮቹ እንግዲህ ህይወትንም አደጋ ላይ የሚጥሉም ሊሆኑ ይችላሉ። መገጣጠሚያችን አካባቢ ላይ ለምሳሌ እጢዎችም ሊሆኑ ይችላሉ፣ ካንሰር ሊሆን ይችላል። እነዚህ እስከ ህይወት ህልፈት የሚያመጡ ሊሆን ይችላሉ። አንዳንዶቹ ደግሞ ባለመታከማቸው ምክንያት እዛው ላይ ደርቀው የመቅረት የማይንቀሳቀስ መታጠፊያ መገጣጠሚያዎች ሊከሰቱ ይችላሉ። ስለዚህ መገጣጠሚያ ማለት ቀን ከቀን ሙሉውን ነገር የምንጠቀመው በእነሱ ነው። መገጣጠሚያ ከሌለው አንድ ሰው መንቀሳቀስ አይችልም፣ ሁሉንም ማከናወን አይችልም። ስለዚህ ወዳው ችግሩ እንደተከሰተ መፍትሄ ማግኘት መቻል አለበት መገጣጠሚያዎች። ያንን ባለማድረጋችን ለባሰ ችግር ለባሰ እንግልት ልንዳረግ እንችላለን። ህይወታችን ላይም የሚመጣው ችግር የባሰ ነው የሚሆነው ማለት ነው። ስለዚህ የመገጣጠሚያ ችግር ከቀላል ህመም እንቅልፍ ካለመተኛት እስከ ህይወት እስከ ማለፍ ድረስ ሊያመጣ ይችላል። በተለይም ደግሞ ራስን አለማገዝ ድረስ የሚያመጣ ነገር ነው። ስለዚህ በቅድሚያ መታከም ያስፈልጋል ብዬ ነው የማስበው።
የመገጣጠሚያ ህመም አስቀድሞ መከላከል ይቻላል? እንደው ቀድሞ ሳይከሰት በፊት መከላከል የሚቻልባቸው መንገዶች ካሉ?
አብዛኞቹ ቀድመን የምንከላከላቸው አይደሉም። ለምሳሌ ኢንፌክሽንን በዚህ ይመጣል በዛ ይመጣል ብለን መጠበቅ አንችልም። ብዙዎቹን ልንከላከላቸው የማንችላቸው ናቸው። ትንንሾቹ ነገሮች ግን ልንከላከላቸው እንችላለን። ለምሳሌ በክብደት ምክንያት የሚመጣን የጉልበት ህመም ወይም የቁርጭምጭሚት ወይም የዳሌ ህመም ልንከላከል እንችላለን። በአመጋገብ ችግር የሚመጡ ለምሳሌ እንደ ሪህ አይነቶችን ልንከላከል እንችላለን። ከስኳር ጋር ተያይዘው የሚመጡትን እንደዚህ አይነት ነገሮችን ልንከላከል እንችላለን። አብዛኞቹ ግን መንስኤያቸውን የማንከላከላቸው ናቸው። ሲከሰቱ ግን ቅድሚያ ግን ሲከሰቱ አፋጣኝ እርምጃ በመውሰድ ግን ወደ ተሻለ ነገር እንዳውም ችግሩ ምንም ነገር ሳይጥልብን ሊያልፍ ይችላል ማለት ነው።
እንደው ዶክተር እንደ ማጠቃለያ ከዚህ ከመገጣጠሚያ ህመም ጋር ተያይዞ መነሳት ያለበት ነገር?
አዎ እንግዲህ ለመገጣጠሚያ በህብረተሰባችንም ውስጥ ጉልበት አይታሽም ይባላል፣ ክብር ይሰጣል። እውነት ነው። መገጣጠሚያዎች የራሳቸው የሆነ መንስኤ አላቸው። ቅድም እንዳልነው ከዛ በላይ ደግሞ ባለመታከማቸው ደግሞ ብዙ ችግር ሊያደርሱ የሚችሉ ነገሮች ናቸው። ስለዚህ በተቻለ መጠን መገጣጠሚያዎቻችን ችግር በሚኖርባቸው ሰዓት አፋጣኝ መልስ ያስፈልጋቸዋል። የሚመጣውም የመጨረሻ result ጥሩ ስለማይሆን ማለት ነው። ስብራት ሊኖር ይችላል፣ ያ ሊድን ይችላል። መገጣጠሚያዎች ግን በጣም delicate እና ለስላሳ የሆኑ በመሆናቸው ትንሽ የሚያሻክራቸው ካለ ልብስ መልበስ ላንችል እንችላለን፣ ስራ መስራት ላንችል እንችላለን። ስለዚህ አፋጣኝ እርምጃ ያስፈልጋል ብዬ ነው የማስበው።
ስለዚህ ይሄ ህመም ሲከሰት ቶሎ ወደ ሕክምና ተቋም መሄዱ ነው የሚመከረው።
እሱ ነው የሚመከረው።
ዶክተር ገለታው ተሰማ በጥቁር አንበሳ ስፔሻላይዝድ ሆስፒታል የአጥንት ስፔሻሊስት ሐኪም ናቸው። እንዲሁም የአጥንት ሕክምና ክፍል ኃላፊም በመሆን እየሰሩ ያሉ የሕክምና ዶክተር ናቸው። እዚህ ድረስ መጥተው በመገጣጠሚያ አካላት ህመም ዙሪያ ከተመልካቾቻችን ለተነሱ ጥያቄዎች ምላሽ ለመስጠት ፈቃደኛ ሆነው ስለመጡ በተመልካቾች ስም እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው በጤናው በቤቶ የነበረን የውይይት ጊዜ በዚህ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ በሌላ ውይይት እንጠብቃችኋለን። እስከዚያው ድረስ በሰላም እንድትቆዩን እየተመኘን በዚሁ ተሰናበትን።